ሰላም ሰላም፣ እንዴት ናችሁ? ይህ የ grade 8 general science የምዕራፍ 4 አራተኛ ቪዲዮአችን ነው። በዚህ ቪዲዮአችን እንግዲህ የምንመለከተው respiratory system ወይም ደግሞ respiratory system ወይም ደግሞ ስርዓተ ትንፈሳ ብለን እናያለን ማለት ነው። ስርዓተ ትንፈሳ ወይ ደግሞ ያተነፋፈስ ስርዓታችን ማለት ነው። ያተነፋፈስ ስርዓታችንን በተመለከተ እናያለን። በባለፈው ቪዲዮአችን እንግዲህ ስለ digestive system ወይ ደግሞ ስርዓተ ምግብ ተመልክተናል ማለት ነው። የምግብ ውህደት ስርዓት እንዴት ምን እንደሚመስል አይተናል። በዚህኛው ደግሞ ያተነፋፈስ ስርዓታችን ምን ይመስላል የሚለውን እንመለከታለን ማለት ነው። So what are respirations ምንድን ነው ወይም ደግሞ ስርዓተ ትንፈሳ ምንድን ነው የሚለውን ስናይ፣ in single cell and small living organisms like amoeba and paramecium ያሉ organism ኦች oxygen diffuse from the air or water into the cell። Okay, ኦክሲጅን ምንድን ነው የሚያደርገው በእነኝህ ላይ? በ single cell ወይም ደግሞ small living organism በሆኑት በአሜባ እና paramecium በመሳሰሉት organism ኦች ላይ ኦክሲጅን diffuse ነው የሚያደርገው። ይሄ diffusion የሚለውን ነገር በደንብ እንድትረዱት ያክል ከሽቶ ጋር በተያያዘ አስቡት። So diffusion ኑ የሚሄደው እንዴት ነው? ቀጥታ ነገር ቀጥታ መስመርን ይዞ አይደለም የሚሄደው። Okay, diffusion ሲባል፣ diffusion ስንል ይሄ መስረግ ማለት ነው። መስረግ፣ ሰርግ መስረግ፣ አንድ ነገር ሰርጎ ገባ እንላለን አይደለም? So ይሄ ምንድነው? ለምሳሌ አንድ ክፍል ውስጥ ሆናችሁ አንድ ሰው ሽቶ spray እንትን ቢል ቢለቅ እሱ ነገር ምንድነው የሚሆነው? አየሩ ሙሉ በሙሉ እየሰረገ እየሰረገ አየሩ ሙሉ ይቆጣጠራል ማለት ነው እዛ አካባቢ ያለው እንጂ የሚሄድበት አንድ ቀጥ ያለ መስመር ይዞ አይደለም የሚሄደው ማለት ነው። So it goes through different directions ማለት ነው። In all directions at same time, okay። በሁሉም አቅጣጫ በአንድ specific በሆነ በተወሰነ መስመሩን ይዞ አይደለም የሚሄደው። Clear? So እንደዚህ አይነት አካሄድ ነው diffusion የምንለው ማለት ነው። ስለዚህ እነኚህ living organisms, small living organism ኦች ኦክሲጅን ወደ ሴላቸው የሚገባው ምንድን ነው? በውሃ ውስጥም ሆነ በ atmosphere air ላይ ማለት ነው፣ አየር ላይ አየር ወደ እነሱ ከውሃም ይሁን ከውጭ ከ atmosphere ከ normal አየር ክልል ማለት ነው በ diffusion ነው ማለት ነው። በዚህ ስርዓት ነው የሚገባው ማለት ነው። So in other ways, በሌላ መንገድ carbon dioxide diffuse out of the cell። So carbon dioxide ም ደግሞ ምንድነው የሚያደርገው? ከውስጥ ወደ ውጭ ደግሞ diffuse አድርጎ ይወጣል ማለት ነው። ስለዚህ ይሄ እንግዲህ በስርዓተ ትንፈሳ ውስጥ እንግዲህ የምናስገባው አየር አለ፣ የምናስወጣው አየር አለ። So የምናስገባው ኦክሲጅን ሲሆን ከሰውነታችን ደግሞ የምናስወጣው ደግሞ carbon dioxide ይባላል ማለት ነው። Carbon dioxide ይባላል። But in larger organisms like human, diffusion of oxygen from air is enough። Okay, ነገር ግን ለ small organism ኦች ነው ይሄኛው። እነኚህ paramecium፣ አሜባ የሚባሉት እንግዲህ diffusion air የሚያገኙት እንግዲህ ከየት ነው ማለት ነው? ከ air እና ከአየርና ከውሃ ውስጥም ሆነው ከ water ያገኛሉ ማለት ነው። ነገር ግን ትልልቅ ከሆኑ organism ኦቹ እንደ ሰው አይነት ከሆኑ ግን ከአየር ብቻ የሚያገኙት ኦክሲጅን በቂያቸው ነው ማለት ነው። Breathing is process of bringing oxygen into organism's body። Breathing ማለት ምን ማለት ነው? አየርን እንግዲህ ከውጭ ወደ ውስጥ ማስገባት inhalation ይባላል ይሄኛው። ኤንድ ሪሞቫል ኦፍ ዘ ዌስት ካርበን ዳይኦክሳይድ exhalation from the body to the environment ማለት ነው። ስለዚህ ኦክሲጅንን አስገብቶ O2 ን አስገብቶ inhale አድርጎ inhale እናደርጋለን። ከዛ ደግሞ CO2 ን carbon dioxide CO2 ን ደግሞ እናደርጋለን ማለት ነው። Exhale እናደርጋለን ማለት ነው። Okay, exhale እናደርጋለን። ስለዚህ ይሄን የማድረግ ሂደት ምን ይባላል? Breathing ይባላል። ደግሞ ትንፈሳ የምንለው ይሄን ነው። ስለዚህ ትንፈሳ ስንል ምን ማለታችን ነው? ከዚህ በኋላ መረዳት ያለባችሁ it is a process of inhaling or taking in oxygen and then what? Taking out ወይም ደግሞ exhaling Carbon dioxide ማለት ነው። ኦክሲጅንን የማስገባትና carbon dioxide ን የማስወጣት ሂደት breathing ይባላል ማለት ነው። Breathing ይባላል። So inhalation ወይም ደግሞ exhalation፣ ይህ እንግዲህ tion የሚል አንድ ቃል ላይ እዚህ ጋር inhale ብያችኋለሁ፣ exhale ብያችኋለሁ። Inhale ማለት አየር ማስገባት ነው። የማስገባት ሂደቱ ከሆነ ደግሞ inhalation ይባላል ማለት ነው። Inhalation እንለዋለን። The process of taking oxygen into the body። Exhalation ሲባል ደግሞ ዘ ፕሮሰስ ኦፍ ሪሞቫል ኦፍ ኦክሲጅን፣ አይ ሚን ካርበን ዳይኦክሳይድ አውት ኦፍ ዘ ቦዲ። So ኦክሲጅን ወደ ሰውነታችን የማስገባት ሂደት inhalation የሚባል ሲሆን carbon dioxide ን ደግሞ ከውስጣችን የማስወጣትና የማስወገድ ሂደት ደግሞ exhalation ይባላል ማለት ነው። Exhalation ይባላል። ሌላኛው እንግዲህ structural components of respiratory system ነው። የ respiratory system ወይም ደግሞ የስርዓተ ትንፈሳ ስርዓት structure ኡ ምን ይመስላል የሚለውን ስንመለከት the human respiratory systems have well developed and adapted structures for breathing of air። So ይሄ well develop የሆነ በስርዓት እንግዲህ ተፈጥሮ የሰጠችን የአየር የማስገባትና የማስወጣት ስርዓት አለን ነው። So they have nose with large surface area። አንደኛው እንግዲህ አየር የምናስገባበት መንገድ አንደኛው አፍንጫችን ነው፣ nose ነው። Good blood supply, lots of hair and mucus አለ ማለት ነው። Each structure of nose have specific functions አለው። ስለዚህ አንደኛው እንግዲህ አየር ወደ ውስጣችን የምናስገባበት የሰውነታችን ክፍል እንግዲህ nose ነው ወይም ደግሞ I mean nose ነው ወይም ደግሞ አፍንጫ ነው ማለት ነው። So nose እንግዲህ በውስጡ ምን ምን ነገሮች አሉ ካልን እንግዲህ ይሄ አንደኛው ፀጉር አለ። በአፍንጫችን ውስጥ እንግዲህ ፀጉር አለ። So the hair እሱ ምንድነው ዋና ጥቅሙ ምንድነው? Filter ያደርግልናል፣ ያጣርልናል ማለት ነው። So አቧራ ነገሮች ወይም ደግሞ አላስፈላጊ ነገሮች ወደ ውስጥ እንዳይገቡ በፀጉር አለ። ከዛ ደግሞ በተጨማሪ mucus አለ፣ ፈሳሽ ነገር አለ። ዘለግላጋማ ፈሳሽ የምንለው አይነት ነገር አለ። እነሱ እንግዲህ ዋና ጥቅማቸው እንግዲህ ባለፈው ጆሮ ስናይ ኩክ የሚባለው ነገር ባዕድ ነገር ወደ ጆሮአችን እንዳይገባ አጣብቆ የሚይዝልንና የሚከላከልልን ተፈጥሯዊ የሆነ መከላከያ እንዳለው ሁሉ አፍንጫችንም ደግሞ ይሄ mucus ና ፀጉር አለው ማለት ነው። So ይሄ ፀጉሩ ዋና ስራው ምንድነው? Filter out ያደርጋል dust particle ኦችን፣ ይሄ አቧራማ የሆኑ ቁሶች ወደ አፍንጫችን እንዳይገቡ ይከላከልናል። እና እነኝም ብቻ ሳይሆን dust ኦችን ወይም ደግሞ አቧራዎችን ብቻ ሳይሆን pathogen ኦችንም ራሱ ይከላከልናል ማለት ነው። From inhaled air። እነኝህ pathogen ማለት እንግዲህ በሽታ ሊያመጡ የሚችሉ ነፍሳት ናቸው ማለት ነው እነኚህ። ሌላኛው እንግዲህ ከፀጉር በተጨማሪ በአፍንጫችን ውስጥ የሚገኘው እንግዲህ large surface area አለ፣ ሰፊ የሆነ area አለ። Used to moist the air and increases the humidity of the air ማለት ነው። እሱም control የሚያደርግልን ነው። ሌላኛው mucus ነው። ቅድም እንደነገርኳችሁ mucus ም ልክ እንደ hair ሁሉ filter ማድረግ ነው። Air and collects bacteria and dust particles። ይህ ፈሳሻማ ነገር እንግዲህ ምንድን ነው የሚያደርገው? Dust particle ኦችን እና ባክቴሪያዎችን እዛው ላይ collect አድርጎ ይይዛቸዋል ማለት ነው። ወደ ውስጣችን እንዳይገቡ ይከላከልልናል ማለት ነው። ሌላኛው good የሆነ ወይም ጥሩ የሆነ blood supply አለው ማለት ነው። Helps to warm the air that we inhale into the body። ስለዚህ ወደ ውስጣችን የምናስገባውን አየር እንግዲህ ለማሞቅ ደግሞ ይጠቅመናል ማለት ነው። አፍንጫችን ለማሞቅ ይጠቅመናል ማለት ነው። ሌላኛው እንግዲህ organs of breathing includes የስርዓተ ትንፈሳ ወይም ደግሞ በምንተነፍስበት ሰዓት እንግዲህ ለትንፈሳው የሚያገለግሉ ወይም ደግሞ የሚጠቅሙን የሰውነት ክፍሎቻችን አንደኛው nose ነው፣ አፍንጫ ነው። ሁለተኛው እንግዲህ pharynx የምንለው አለ፣ larynx የምንለው አለ፣ trachea አለ፣ bronchi አለ፣ bronchioles አሉ and alveoli and lung ወይም ደግሞ ሳምባ የምንለው አለ የመጨረሻው። እነኚህ እንግዲህ ዋና ዋናዎቹ የ breathing organ ኦች ናቸው ማለት ነው። የ breathing organ ኦች ናቸው ወይም ደግሞ ትንፈሳ በምናካሄድበት ሰዓት የሚጠቅሙን የሰውነታችን ክፍሎች ናቸው ማለት ነው።
So the trachea, which is one part of the respiratory organ, has a series of incomplete rings of cartilage አላቸው፣ which are C shaped የሆኑ ናቸው። የ C ቅርጽ ያላቸው ናቸው እነዚህ trachea የሚባሉት፣ that used to support it and hold it open, okay። ስለዚህ ክፍት ሆኖ እንዲቆይ የሚያደርጉ ናቸው ማለት ነው። They are incomplete so that you can swallow your food, okay? You can swallow your food. So cellular respiration የሚባለው፣ cellular respiration, combination of food and oxygen inside the body ማለት ነው። So ምግብና ኦክሲጅን አንድ ላይ የሚሆኑበት ነው። እዚህ ጋር እንግዲህ ብትመለከቱ frontal sinus አለ፣ and then nasal conchae ምንለው አለ። ከዛ እዚህ ጋር አፍንጫችን አለ፣ nose፣ and then ከ nose ቀጥሎ እንግዲህ እዚህ ጋር ወረድ ስትሉ የምታዩት ነው ይሄኛው larynx የምንለው አለ። ከዛ እዚህ ጋር ደግሞ ይሄው ቱቦ እዚህ ጋር ምግብ በሚያልፍበት ነው ከዚህ በኋላ የሚገናኙት። And then trachea አለ። ከዛ ወደ ሳምባችን የሚሄደው ይሄኛው bronchus አለ። ከዛ በኋላ ይሄ ሳምባችን ክፍል ውስጥ የሚገኘው ነው። Bronchial holes የሚባሉት ክፍት ክፍት ቦታዎች ማለት ነው። እና እዚህ ጋር left lung አለ ማለት ነው። የግራ ሳምባችን አለ። በዚህ በኩል ደግሞ diaphragm አለ። ይሄን ሳምባችንን አቅፎ የሚይዝልን ደግሞ diaphragm ይባላል ማለት ነው። So ሳምባችን አየር በሚገባበት ሰዓት እንግዲህ ይወጠራል፣ ከዛ መልሶ ይተነፍሳል። እንደዚህ እንደዚህ እያለ በሚንቀሳቀስበት ሰዓት ከስር ደግፎ የሚይዘው እንግዲህ ይሄ diaphragm ነው። So በዚህኛው በኩል ደግሞ right lung አለ ወይም ደግሞ የግራ ሳምባችን አለ። ከዛ alveoli የሚባሉ ደግሞ እዚህ ጋር ቱቦዎች አሉ። በዚህኛው በኩል እንግዲህ የምታዩት እንግዲህ pharynx የምንለው ነው። Nasal cavity አለ እዚህ ጋር፣ and then sphenoidal sinus የምንለው ደግሞ እዚህ ጋር አለ ማለት ነው። ስለዚህ እነኚህ በሞላ የ respiratory ወይም ደግሞ የስርዓተ ትንፈሳ ኦርጋን ላይ ሂደት ላይ የሚሳተፉ ኦርጋኖች ናቸው ማለት ነው። ሌላው functions of respiratory system፣ የዚህ የ respiratory system ወይም ደግሞ የስርዓተ አተነፋፈስ ወይም ደግሞ የስርዓተ ትንፈሳ ጠቀሜታው ወይም ደግሞ function ኑ አገልግሎቱ ምንድን ነው የሚለውን ካየን ደግሞ respiration is process by which body gets what and uses oxygen and releases carbon dioxide and water። Okay። ስለዚህ ምንድን ነው ይሄ respiration የሚባለው ስርዓተ ትንፈሳ በዋናነት የሚያከናውነው ሂደት ምንድን ነው? ኦክስጅንን ወደ ውስጥ ማስገባት፣ ከውጭ ወደ ውስጥ ማስገባት፣ ከዛ በኋላ carbon dioxide ን እና ውሃን ወደ ውጭ ማስወጣት ነው ማለት ነው። ውሃ እንዳለው እንግዲህ የምታውቁት በምተነፍሱበት ሰዓት ለምሳሌ መስታወት ላይ ብተነፍሱ ትንፋሻችሁ ውስጥ እንግዲህ ውሃ ስላለ መስታወቱ ላይ ታዩታላችሁ ማለት ነው። ስለዚህ ወደ ውጭ በምናስወጣበት ሰዓት carbon dioxide ብቻ ሳይሆን ውሃም እናስወጣለን ማለት ነው በምንተነፍስበት ሰዓት ወደ ውጭ። ነገር ግን እንግዲህ respiration ሲባል የሁለቱ ሂደት ነው። ማስወጣት ብቻ ሳይሆን ማስገባትን ጨምሮ ያለው ሂደት ነው አጠቃላይ respiration የምንለው ማለት ነው። ኦክሲጅን እናስገባለን፣ and then carbon dioxide እና water እናስወጣለን። ይሄ ሂደት respiration ይባላል። Respiration is divided into two parts፣ በሁለት ከፍለን እናየዋለን። The first part is breathing, which involves inhaling and exhaling። የመጀመሪያው breathing ይባላል። ኦክሲጅንን ማስገባትና ማስወጣት፣ አየርን ማስገባትና ማስወጣት ማለት ነው። The second part is cellular respiration ነው። ሁለተኛው part ደግሞ cellular የሆነ respiration ነው። ይሄኛው ምንድነው? Which involves chemical reactions or burning of food by oxygen that releases energy from the food። Okay፣ ይሄ cellular ወደ ሴላችን ደግሞ የሚሄደው ደግሞ ምንድነው? Cellular respiration ያካሂዳል ማለት ነው። ይሄ ምንድነው የሚያደርገው? ኦክሲጅንን ተጠቅሞ ምግብን burn ያደርጋል፣ ያቃጥላል ማለት ነው። ውስጥ የበላነው ምግብ በ digestion system እንግዲህ የተካሄደው ምግብ burn በማድረግ ድጋፍ ይሰጣል ማለት ነው። ለዚህ ነው አንደኛው ኦርጋን ከአንደኛው ኦርጋን ጋር ተደጋግፎ ነው የሚሰሩት ማለት ነው። ሌላኛው pharynx የምንለው ማለት ነው is the membrane lined cavity behind the nose። ይሄ ከአፍንጫችን ጀርባ ያለ ነው ማለት ነው። Behind the nose and mouth፣ ካፋችን ጀርባ ያለ ማለት ነው በውስጥ በኩል።
Connecting them to the esophagus። ይሄ ምን የሚያደርግ ነው? Membrane ነው። ይሄንን ከ esophagus ጋር የሚያገናኘው ክፍል ማለት ነው። Okay፣ እዚህ ጋር ያው እንደምታዩት ይሄ እንግዲህ esophagus ነው። Okay, so ከ esophagus ጋር፣ esophagus ማለት እንግዲህ ካፋችን ከመጣ በኋላ digestive system ላይ እንዳየነው ሁሉ ወደ stomach የሚያገናኘው ክፍል ቱቦ ማለት ነው። Okay፣ ቱቦ ማለት ነው። So የአየሩ ደግሞ አየሩን እንትን የሚልልን የሚያስተላልፍልን ክፍል ደግሞ pharynx የምንለው ነው ማለት ነው። አየር ያኛው esophagus ቀጥታ ምግብን ወደ stomach የሚያቀርብልን ነው፣ የሚያገናኝልን ነው ማለት ነው። Larynx ምንድን ነው ካልን ደግሞ is hollow muscular organ forming an air passage to the lungs። ይሄ ደግሞ ወደ ሳምባ ነው። And holding the vocal cords in humans and other animals። ሌላኛው trachea ነው። A large membranous tube፣ membranous የሆነ tube ነው። ይሄ ቱቦ ነው። Reinforced by rings of cartilage፣ በ cartilage ኦች reinforce የሚደረግ ነው። Extending from the larynx to the bronchi tube ኦች፣ ወደ bronchi tube ኦች የሚወስድልን ነው ማለት ነው። ሌላኛው bronchus ነው። Any of the major air passages of the lungs። ይሄ የሳምባችን እንግዲህ major air passage ነው የሳምባችን that diverge from the windpipe or trachea ማለት ነው። ከ trachea ተገንጥሎ የሚሄደው ማለት ነው። Bronchioles የምንላቸው ደግሞ smaller tube ኦች ናቸው፣ ትንንሾች ናቸው እነኚህ። Breathing from each bronchus in the lung ማለት ነው። ከእያንዳንዱ የሳምባችን ክፍል ውስጥ ያሉ ትንንሽ ቱቦዎች ናቸው ማለት ነው እነኚህ። Alveoli የምንለው ደግሞ any of the many tiny air sacs ናቸው። እነኚህ በጣም ቀጫጭን የሆኑ tube ኦች ናቸው፣ sac ኦች ናቸው in the lung where the exchange of oxygen and carbon dioxide takes place። አያችሁ፣ ኦክሲጅን እና carbon dioxide የሚቀያየሩበት ቦታ ነው ይሄኛው alveoli ማለት። Okay, and the lung is to provide a place where oxygen can reach the blood and carbon dioxide be removed። Lung ወይ ደግሞ ሳምባ የምንለው ደግሞ ምንድን ነው? ይሄ ወሳኝ ቦታ ሆኖ ምንድን ነው ዋና ስራው? ኦክሲጅን ወደ ደም እንዲደርስ ማድረግ እና carbon dioxide ደግሞ ከሰውነታችን እንዲወገድ የሚደረግበት ቦታ ነው ማለት ነው። Lung ወይም ደግሞ ሳምባ የምንለው። So the shape of the lung can be controlled by relaxation and contraction of the diaphragm ነው ማለት ነው። And intercostal muscle ማለት ነው። ይሄ እንግዲህ ቅድም እንደነገርኳችሁ ነው። የሳምባው ቅርጽ ወይም ደግሞ shape ኡ የሚወሰነው በምንድን ነው? Control የሚደረገው ወይም ቁጥጥር የሚደረግበት በማን ነው? Relaxation እና contraction በማካሄድ ነው። ማለት በመነፋትና በመኮማተር ሳምባችን ኦክሲጅን ሲገባ ከፍ ይላል size ኡ፣ ኦክሲጅን ሲወጣ ደግሞ እንደዚህ ይላል አይደለም። ይሄ ሳምባ ባህሪ ነው። ይህን ደግሞ የሚቆጣጠርልን እንግዲህ በ diaphragm አማካኝነት ነው። ከስር አቅፎ በያዘው ነገር diaphragm የሚባለው በሱ መልኩ ነው የሚከናወነው ማለት ነው። እንግዲህ respiratory system ወይም ደግሞ ስርዓተ ትንፈሳ ይሄን ይመስላል። Major disease ኦች ምንድን ናቸው? ይሄኛውን የሚያጠቁት respiratory organ ኣችንን ወይም ደግሞ system ኡን affect የሚያደርጉ disease type ኦች ምንድን ናቸው ካለን እንግዲህ respiratory disease range from mild and self limiting such as common cold እንደ ጉንፋን አይነት፣ influenza፣ pharyngitis የሚባሉ to life threatening disease ኦች ለህይወት አስጊ የሆኑ such as bacterial pneumonia የሚባሉ፣ pulmonary embolism የሚባሉ፣ tuberculosis የሳምባ ነቀርሳ የምንለው ማለት ነው። Acute asthma፣ lung cancer የሳምባ ካንሰር and severe acute respiratory syndromes such as እንግዲህ እንደ ኮቪድ-19 አይነት በሽታዎች ናቸው እንግዲህ ዋና ዋናዎቹ። አስታማ የሚባለው እንግዲህ is the chronic lung disease ነው። በጣም ይሄ ገዳይ የሆነና አደገኛ የሆነ የሳምባ በሽታ ነው። And disorders that are marked by recurring episodes of Airway obstruction manifested by labored breathing. It accompanied especially by wheezing and coughing and by sense of what? Constriction in the chest, and that is triggered by hyperreactivity to various stimuli ማለት ነው። ይሄኛው እንግዲህ ምንድን ነው የሚያደርገው? So ይሄኛው እንግዲህ ዋና የሚያደርገው ምንድን ነው? ሳምባችን ላይ እንግዲህ የማፈን፣ ይሄ ደረታችን አካባቢ ላይ ከፍተኛ የሆነ የማፈን ሁኔታ የሚያካሂድ ነው። ይሄ እንግዲህ አዝማ ነው። Scientifically አዝማ ተብሎ ነው የሚጠራው። በአማርኛ እንግዲህ የምታውቁት ነው። ይሄ ምንድን ነው የሚባለው? ይሄ አስም የሚባለው ማለት ነው። Okay፣ ይሄ አስም ብለን የምንጠራው ነው። Scientifically ም ስናነበው አዝማ ብለን ነው የምናነበው። Okay፣ so እንግዲህ ይሄ በጣም የምታውቁት የበሽታ የ respiratory disease ከሚባሉት ውስጥ እንግዲህ በብዛት የምናውቀው ይሄኛው ነው፣ አስም ወይም ደግሞ አዝማ የምንለው ነው ማለት ነው። So ከፍተኛ የሆነ chronic የሆነ በሽታ ነው ማለት ነው። ሁለተኛው እንግዲህ sinusitis የሚባለው ነው። ይሄኛውን የምታውቁት ነው። በተለምዶ እኛ sinus እያለ የምንጠራው ነው ማለት ነው። ይሄ ወደ አፍንጫችን አካባቢ የሚፈጠር ችግር ነው ማለት ነው። It is a painful swelling of the tissues inside the sinus or nose። አፍንጫችን አካባቢ ላይ ነው ይሄኛው ደግሞ sinus የሚካሄደው ማለት ነው። It can be due to infections, allergies or autoimmune የሆኑ problem ኦች ያመጣል ማለት ነው። አለርጂ ሊያስከትልብን ይችላል። ኢንፌክሽን ሊፈጥርብን ይችላል። ይሄ sinus የሚባለውን ብዙ ጊዜ sinus ያው ከአለርጂ ጋር የሚያያዝ ነገር ነው። So it is also an inflammation of the mucous membrane that lines the paranasal sinuses ማለት ነው። ይሄ አፍንጫችን አካባቢ ላይ እንግዲህ ባለ ነገር ትንሽ ነገር አፍንጫችን ከነካን ወይም ደግሞ አለርጂ የሆኑ ነገሮች ከሸተቱን ወዲያውኑ የሚፈጠር inflammation አይነት ነገር ነው ማለት ነው ይሄኛው። ሌላኛው እንግዲህ ይሄ ኢንፍሉዌንዛ የምንለው ነው። ይሄ ከ common cold ጋር የሚቀራረብ ነው ማለት ነው። Influenza is viral infection ነው። ይሄ በቫይረስ ምክንያት የሚመጣ ነው። ይሄ that attacks your respiratory system፣ የስርዓተ መተንፈሻችንን ትንፋሻችንን organ ኦችን affect የሚያደርግ ወይም የሚጎዳ በሽታ ነው ማለት ነው። ለምሳሌ your nose፣ ይሄ አፍንጫችንን፣ throat፣ ይሄ ጉሮሯችን አካባቢ እና ሳምባችን ላይ ጉዳት የሚያደርስ ነው ማለት ነው። Influenza is commonly called the flu የምንለው ነው። Flu እንደ ይሄ እንደ ወረርሽኝ አይነት፣ but it is not the same as stomach flu viruses that cause diarrhea and vomiting የሚያስከትል አይደለም። ያኛው stomach flu ከሆነ ለምሳሌ ይሄ ድርቀትን ያመጣል ወይም ደግሞ vomiting ይሄ ማስታወክን ያመጣል። ይሄኛው ግን እንደዛ አይደለም ማለት ነው። ይሄኛው የሚያጠቃው ምንድን ነው ማለት ነው? Respiratory organ ኣችንን ነው ወይ ደግሞ በስርዓተ ትንፈሳ የምንጠቀምባቸውን አካሎቻችንን የሚያጠቃ ማለት ነው። ሌላኛው እንግዲህ chronic obstructive pulmonary disease የሚባሉት ናቸው። እነኚህ COPD refers to group of disease that causes airflow blockage የሚያመጡ ናቸው። የአየር ትንፋስ መዘጋትን and breathing related problem ኦችን ካተነፋፈስ ጋር በተያያዘ ችግር የሚፈጥሩ በሽታዎች ናቸው። እነኚህ የመተንፈስ ችግር የሚፈጥሩ ማለት ነው። It includes emphysema የሚባሉት እንደ chronic bronchitis እና የመሳሰሉትን የሚያመጡ ናቸው። Mainly it can be caused by smoking cigarette። ይሄ በአብዛኛው እንግዲህ ሲጋራ በማጨስ ምክንያት የሚመጡ ናቸው። Bronchitis is an inflammation of the lining of your bronchial tube። እንግዲህ bronchial tube ኦች በሚጎዱበት ሰዓት የሚመጣ ነው ይሄ bronchitis የሚባለው፣ which carry air to and from air lungs ማለት ነው። Air from ከአየር ተሸክመው ማለት ነው ከሳምባ የሚያመጡልን ማለት ነው። እነኚህ bronchi tubes የሚባሉት ማለት ነው። እነኚህን ወሳኝ የሆኑ የ bronchi ክፍሎችን ወይም tube ኦችን ነው ማለት ነው። ይሄ bronchitis የሚባለው የሚያጠቃቸው ማለት ነው። በዚህ ምክንያት ከፍተኛ የሆነ ያተነፋፈስ ችግርን ይፈጥርብናል ማለት ነው። So respiratory system ይሄን ይመስላል። አሁን ደግሞ circulatory system ን እንመለከታለን። Circulatory system እንግዲህ የሚገናኘው በዋናነት ደግሞ ይሄ የደም ዝውውር የምንለው ማለት ነው። የቅድሙ ያየነው ምንድን ነው? የአየር አተነፋፈስ ከአየር ጋር የሚገናኝ ሲሆን respiratory system የምንለው እሱን ነው። አተነፋፈስን በተመለከተ ነው። አሁን ደግሞ የምናየው circulatory system የሚባለው ደግሞ circulatory system የምንለው እንግዲህ የደም ዝውውርን የሚመለከት ይሆናል ማለት ነው። Okay፣ የደም ዝውውርን የሚመለከት ነው። Blood circulatory system ነው። Blood circulatory system። ይሄ ደግሞ የደም ዝውውርን የሚመለከት ነው ማለት ነው። Circulatory system is the system of transport substances in the body of an organism። ይሄ substance ኦች ነው እንግዲህ። Mainly the systems are used to transport air, food, mineral and vitamin። አየርን ልብ አድርጎ እንግዲህ በዚህ በ circulatory system ውስጥ የምናየው እንግዲህ ምንድን ነው? አየርን ትራንስፖርት ማድረግ፣ ምግብን ትራንስፖርት ማድረግ፣ ሚነራሎችን፣ ቪታሚኖችን and other liquid materials and solutions between cells in the body። So ከሴሎች ወደ ሌሎች ሴሎች transfer የሚደረግበት ማለት ነው። እነማን ናቸው transfer የሚደረጉት? አየር ሊሆን ይችላል፣ ምግብ ሊሆን ይችላል፣ ሚነራል ሊሆን ይችላል፣ ቪታሚን ሊሆን ይችላል። They also used to transport the waste materials። ወደ ውጭ አላስፈላጊ የሆኑ የሚወገዱ material ኦችንም እንዲሁ ትራንስፖርት የሚደረግበት ስርዓት ነው ማለት ነው። ኢን ኦርደር ቱ ሪሙቭ ኢን ዘ አውትሳይድ ማለት ነው። ወደ ውጭ ለማስወገድም እንደዛው ማለት ነው። Components of circulatory system እንግዲህ አንደኛው the blood ነው። ይሄ circulatory system እንዴት ነው የሚካሄደው? ከአንድ ቦታ ወደ ሌላ ቦታ circulate የሚያደርገው ወይም ደግሞ ሊሽከረከር የሚችለው፣ ከአንድ ቦታ ወደ ሌላ ቦታ ሊደርስ የሚችለው በምን transportation አማካኝነት ነው ካለን እንግዲህ በዋናነት የደም ዝውውርን ተጠቅሞ ነው ማለት ነው። ለዛ ነው እዚህ ጋር blood circulatory system ያልኳችሁ ቅድም እንደዚህ ነው ማለት ነው። ዋናው component እንግዲህ ይሄ ነው ማለት ነው። So blood can flow from organ heart to the other body parts by blood vessels። Blood እንግዲህ ከየት ነው የሚሄደው ማለት ነው? እዚህ ጋር heart አለ ወይም ደግሞ ልብ አለ። ከ heart ተነስቶ ነው ወደ ሁሉም የሰውነታችን ክፍሎች የሚሰራጨው ማለት ነው። Okay፣ በምን አማካኝነት ይሰራጫል ከተባላችሁ through blood vessels። እነኚህ blood vessel የሚባሉት ወይም ደግሞ የደም ቀጫጭን የሆኑ የደም ቧንቧዎች አሉ። በእነሱ አማካኝነት ከልባችን ወደ ሌሎች የሰውነታችን ክፍሎች blood ይሰራጫል ማለት ነው። በዛ ውስጥ እንግዲህ በ blood ውስጥ ማለት ቅድም የጠቀስናቸው ነገሮች ከአንድ ሴል ወደ ሌላ ሴል፣ ከአንድ ቦታ ወደ ሌላ ቦታ የሚንቀሳቀሱት በዚህ አማካኝነት ነው ማለት ነው። The contraction and relaxation of the heart፣ የልብ እንግዲህ መኮማተርና መወጠር blood pump እንድታደርግ ወይም ደግሞ ደም እንድትረጭ ያግዛታል ማለት ነው። So can pump blood from heart to different body parts ማለት ነው። አያችሁ፣ so የልብ መወጠር፣ contract ማድረግ፣ መጨማተርና መወጠር ወይም ደግሞ relax ማድረግ በቀላሉ ደም ፓምፕ እንድታደርግ ወይም ደግሞ ደም እንድትረጭ ያደርጋታል ማለት ነው። ያ የሚረጨው ደም ደግሞ pump out የሚደረገው ደም ወደ ተለያዩ የሰውነታችን ክፍሎች ይሰራጫል ማለት ነው። Through what? በምን አማካኝነት? በ blood vessel ኦች አማካኝነት፣ በቀጫጭን የደም ቧንቧዎች አማካኝነት ወደ ተቀረው የሰውነታችን ክፍል ይሰራጫል ማለት ነው። So in human beings there are two different types of blood circulations። በሰዎች ላይ እንግዲህ ሁለት አይነት ደም circulation ኖች ወይም ደግሞ የደም ዝውውሮች ይኖራሉ ማለት ነው። Which are so called what? Double circulation ይባላሉ። ይሄ ሁለት ስለሆኑ double circulation እንላቸዋለን። These are ምንና ምን ናቸው? Systematic circulation እና pulmonary circulation የሚባሉት ናቸው። Okay፣ እነኚህ እንግዲህ ደም የሚሰራጭባቸው ሁለት system ኦች ምንድን ናቸው? አንደኛው systematic circulation ያለው ይሄ Blood ከየት ወዴት የሚፈስበት ነው ወይም ደግሞ flow የሚያደርግበት ነው። Blood from heart፣ ከልብ ተነስቶ ወደ ሌሎች የሰውነት ክፍሎቻችን ማለት ነው። Through blood vessels circulate የሚያደርግበት፣ flow የሚያደርግበት ስርዓት ነው ይሄኛው ማለት ነው። ወደ ሌሎቹ የሰውነታችን ክፍሎች or other body parts ማለት ነው። Pulmonary circulation የሚባለው ግን blood flow የሚያደርገው between only what? በማንና በማን መካከል ሲሆን ነው? በልብና በሳምባ መካከል። Okay፣ በልብና በሳምባ መካከል ከሆነ ደግሞ የ blood የደም ዝውውሩ ያለው በልብና በሳምባ ብቻ ከሆነ፣ only in between ብቻ የሚለውን አስምሩበት እዚህ ጋር። በልብና በሳምባ ብቻ በሁለቱ መካከል የሚኖር የደም ዝውውር ደግሞ ምን ተብሎ ይጠራል? Pulmonary circulation ይባላል። ነገር ግን በልብና በሌሎች የሰውነታችን ክፍሎች መካከል ደግሞ የሚደረገው የደም ዝውውር ደግሞ systematic circulation ብለን እንጠራዋለን ማለት ነው። Good። ሌላኛው እንግዲህ እዚህ ጋር ምንድን ነው ይሄ የ circulation system ዋና ጠቀሜታው፣ function ኑ ምንድን ነው፣ አገልግሎቱ ምንድን ነው የሚለውን ስንመለከት ደግሞ functions of circulatory system ዋና ጠቀሜታው ምንድን ነው ካልን blood circulation system consists of three elements። እንግዲህ blood circulation system ሶስት element ኦችን ይይዛል ማለት ነው። ሶስት ነገሮችን በውስጡ ይይዛል። አንደኛው heart ነው። ሁለተኛው blood vessel ነው። ሶስተኛው blood ነው። Okay, so ይሄን በደንብ አድርጋችሁ ማወቅ አለባችሁ። So ምንድን ነው? የመጀመሪያው heart አለ፣ blood circulation system ይሄ ምንጭ ነው እንግዲህ። ከዛ እዚህ ጋር ምን አሉ? Blood vessels አሉ። Blood vessels አሉ፣ የደም መዘዋወሪያ ቱቦዎች ማለት ነው። ከዛ እዚህ ጋር blood አለ ማለት ነው። እንደዛን blood አለ። So ከልብ ይነሳል blood። ከዛ በኋላ ይሄ blood ወዴት ይሄዳል? ወደ ሌሎች የሰውነታችን ክፍሎች። በምን አማካይነት? በ blood vessel ኦች አማካይነት። ስለዚህ heart ና blood vessel ኦቹም መንገዶች ሲሆኑ እንግዲህ heart ን pump የምታደርገው ደምን ነው። እነኝህ blood vessel ኦችም ይዘው የሚንቀሳቀሱት ደምን ነው ማለት ነው። ስለዚህ ሶስቱ መሰረታዊ ነገሮች የግድ መኖር አለባቸው ማለት ነው። In circulation system, the left side of the heart፣ የልባችን የግራ ክፍል ማለት ነው፣ is always pump oxygenated blood። Oxygenated የሆነ blood ነው የሚለቀው። የትኛው? ግራው ክፍላችን የልባችን ክፍል oxygenated blood ከሆነ pump out ያደርጋል። While right side of the heart receives deoxygenated blood ደግሞ ይቀበላል ማለት ነው። ልብ አድርጉ። አሁን ልባችን እዚህ ጋር አለች ብለን ብናስብ፣ ልባችን እዚህ ጋር አለች ብለን ብናስብ ሁለት ክፍል አላት ማለት ነው። So left side ኡ እና right side ኡ አለ። Okay, so ይሄኛው ምን ያደርጋል? ፓምፕ ያደርጋል። ወደ ውጭ ፓምፕ ያደርጋል። ምንድነው ፓምፕ የሚያደርገው? Oxygenated blood። ከዛ ይሄኛው ደግሞ ምን ያደርጋል ማለት ነው? የልባችን የግራ ክፍል ደግሞ deoxygenated የሆኑ ወይም ደግሞ በሌላ አነጋገር oxygenated ያልሆኑ ደሞችን ደግሞ እሱ receive ያደርጋል፣ ይቀበላል። ይሄኛው ፓምፕ አደረገ ማለት ወደ ውጭ ያስወጣል ማለት ነው። ይሄኛው ደግሞ ያስገባል ማለት ነው። Okay, so የልባችን የግራ ክፍል oxygenated ደሞችን ወይም ኦክሲጅን ያላቸው ደምን ወደ ውጭ የሚያስወጣ ሲሆን የግራው የልባችን ክፍል ደግሞ deoxygenated የሆኑ ወይም ደግሞ oxygenated ያልሆነ ደምን ይቀበላል ማለት ነው። ይቀበላል ማለት ነው። So ይህንን በደንብ አድርጋችሁ መለየት ይኖርባችኋል። እዚህ ጋር አንድ በአንድ እንግዲህ ማየት ካስፈለገን የመጀመሪያው heart ወይም ልብ ነው። እንግዲህ heart፣ blood vessel እና blood ራሱ ነው የሚያስፈልገን ብለናል ለ circulation system። አንደኛው ልብ ነው። It's muscular blood pumping organ ነው። Muscular የሆነ ነው። Blood pumping organ ነው። ደም መርጨት ነው ዋና ስራው። Which made from involuntary muscles። Okay, involuntary muscle ነው። ምን ማለት ነው? Involuntary muscle ማለት እኛ የምንቆጣጠረው muscle አይደለም። ቅድም muscle በምንማርበት ሰዓት ሁለተኛው ቪዲዮ ነው፣ ሶስተኛ ቪዲዮ ላይ በምንማርበት ሰዓት muscle ኦች voluntary እና involuntary ብለን በሁለት ክፍል ላይ አይተናቸዋል። ማለት እኛ የምንቆጣጠራቸው muscle ኦች አሉ፣ እኛ ደግሞ ማንቆጣጠራቸው muscle ኦች አሉ። So የምንቆጣጠራቸው muscle ኦች ከሆኑ voluntary muscles እንላቸዋለን። የእኛ የማንቆጣጠራቸው አይነት muscle ኦች ከሆኑ ደግሞ involuntary muscles እንላቸዋለን። በራሳቸው መንገድ ነው የሚንቀሳቀሱት ማለት ነው። እኛ control ልናቆማቸው ወይም ደግሞ ልናንቀሳቀሳቸው አንችልም ማለት ነው። So ደምም እኛ ፈለግንም አልፈለግንም ልባችን ያለው muscle በራሱ ፕሮግራም ደሙን ይረጫል ማለት ነው። ግን ልናስቆመው የምንችለው አይነት muscle አይደለም። ከእነዚህ አይነት involuntary ከሆኑ muscle ኦች የተሰራ ነው ልብ ማለት ነው። Which is called cardiac muscle ይባላል። Cardiac muscle ይባላል። Heart has four chamber ኦች አሉት፣ አራት ክፍሎች አሉት። እንግዲህ አራት chamber ኦች አሉት፣ እናያቸዋለን። እዚህ ጋር አንደኛው right atrium የሚባለው ነው፣ በቀኝ በኩል ያለው ማለት ነው። Right atrium እንለዋለን። እሱ upper part of the heart and carry deoxygenated blood። Okay፣ እዚህ ጋር ቅድም እንዳሳየኋችሁ እዚህ ጋር ይሄ right ኡ ዋና ስራው ምን ማድረግ ነው? እንግዲህ የሚሸከመው deoxygenated blood ነው። Left ከሆነ ደግሞ oxygenated blood ኦች ነው የሚሸከመው። ቅድም እዚህ ጋር አይተነዋል። Okay፣ ወዴት ነው የሚሸከመው? ይሄ ወደ ሳምባ ነው። Deoxygenated blood ኦችን ተሸክሞ ወደ ሳምባ ይሄዳል ማለት ነው። እንግዲህ ልብ ላይ ሁለት አይነት blood circulation ላይ ሁለት አይነት ይካሄዳል አይደለም። አንደኛው pulmonary ያለው ማለት ነው። ከልብ ተነስቶ ወደ ሳምባ ብቻ የሚሄድ ከሆነ፣ በሳምባና በልብ መካከል ከሆነ የደም ዝውውሩ የሚካሄደው pulmonary ይባላል ብለን አይተናል። So በዛን ሰዓት እንግዲህ ይሄኛው የምንጠቀመው የልባችንን የቀኝ ክፍል ነው። እሱ ደግሞ deoxygenated የሆኑ blood ኦችን ነው የሚጠቀመው ማለት ነው። የሚሸከመው carry የሚያደርገው እነሱን ነው። ልባችን ከሌላው የሰውነታችን ክፍል ጋር ደግሞ በሚያደርገው የደም ዝውውር ለውጥ ውስጥ ደግሞ oxygenated blood ነው የሚይዘው። Oxygenated የሆነ blood ነው የሚይዘው። ይሄኛው የሚከናወነው በልባችን የግራ ክፍል ነው ማለት ነው። Left atrium የምንለው ደግሞ እሱ ነው ማለት ነው። It is also the upper part of the heart. It used to receive ይቀበላል ማለት ነው። ይሄኛው ደግሞ ይሄ oxygenated blood የሚቀበል ሲሆን pulmonary የሆነው ደግሞ ይሄኛው right atrium ደግሞ carry አድርጎ ይሸከማል ማለት ነው። ወደ ሳምባ ይሄዳል ማለት ነው። ከሳምባ እንግዲህ ይወጣል ማለት ነው ወደ ውጭ። ምክንያቱም የያዘው deoxygenated blood ነው፣ የተቃጠለ carbon dioxide ነው ማለት ነው። እሱ ደግሞ ከሳምባ ይሄዳል፣ ከሳምባ ወደ ውጭ ይወጣል ማለት ነው። ሌላኛው right ventricle የምንለው ነው። Right ventricle ይሄን ደግሞ እና left ventricle የሚባሉት ልብ አድርጉ። ላይ right atrium እና left atrium ነው ያለው። እዚህ ጋር ደግሞ ventricle ኦች ናቸው። Right እና left አላቸው እነሱ። Right ventricle ከሆነ እታች የሚገኙ ናቸው። እነኛ ሁለቱ ከላይ የልባችን የላይኛው ክፍል ላይ የሚገኙ ናቸው። እነኚህ ደግሞ ሁለቱ ventricle ኦች የልባችን የታችኛው ክፍል የሚገኙ ናቸው። So right ventricle የምንለው lower chamber and pumps deoxygenated blood to the lung። ይሄኛው ደግሞ የሚያደርግ ነው ፓምፕ የሚያደርግ ነው። ላይ ያለው right atrium ከሆነ ደግሞ carry የሚያደርግ ነው ወይም ደግሞ receive የሚቀበል ነው ማለት ነው። Atrium ሲሆን right atrium ሲሆን፣ right ventricle ሲሆን ደግሞ deoxygenated blood ን pump የሚያደርግ ነው፣ ወደ ውጭ የሚለቅ ነው ማለት ነው። አንዱ ሲቀበል አንደኛው ይለቃል ማለት ነው። Left ventricle ደግሞ oxygenated blood ነው። ይሄኛው ልክ እንደ left atrium ማለት ነው። Oxygenated blood ያኛው ፐምፕ የሚያደርግ ነው፣ ይሄኛው ደግሞ receive የሚያደርግ ነው ማለት ነው። Okay, it pumps the blood at a long distance of the body because this it has thicker and muscular wall ስላለው ማለት ነው። So እነኚህ ናቸው ዋና ዋናዎቹ። Pathway ኡም እዚህ ጋር መመልከት ትችላላችሁ። Pathway of oxygenated blood flow ሳምባ አለ። ከሳምባ ወደ pulmonary vein ይገባል። ከ pulmonary vein ወደ left atrium ይገባል። ከ left atrium ወደ left ventricle፣ ከዛ ከ left ventricle ወደ aorta ይሄዳል። ከ aorta ወደ body tissue ይሄዳል ማለት ነው። ተዳረሰ ማለት ነው። ሁሉም ቦታ ላይ ደረሰ። ከዛ deoxygenated blood ከሆነ ደግሞ ከ body ወደ vena cava ይሄዳል። ከ vena cava ወደ right atrium ይሄዳል። ከ right atrium ደግሞ ወደ right ventricle ይሄዳል። ከ right ventricle ወደ pulmonary artery ይሄዳል። ከ pulmonary ከሆነ ደግሞ ወደ lung ወይም ደግሞ ወደ ሳምባ ይሄዳል ማለት ነው። ወደ ሳምባ ይሄዳል። ሌላኛው እንግዲህ blood vessel ነው። ስለዚህ እነኚህ ሁለቱን oxygenated blood flow እና deoxygenated blood flow የሚባሉትን ነገሮች ሁለቱን ለይታችሁ እዚህ ጋር ያሉትን ማወቅ አለባችሁ። Flow እንዴት ነው የሚሄደው የሚለውን ማየት ምስሉ ላይም እዚህ ጋር መገንዘብ ትችላላችሁ። Step ኦችን እንግዲህ እያንዳንዱን አይተናል። እሱን በደንብ አድርጋችሁ ማወቅ ይጠበቅባችኋል ማለት ነው። ሁለተኛው እንግዲህ የ blood circulation ከሚካሄድባቸው ሂደቶች መካከል አንደኛው component እንግዲህ ልብ ነው። እሱን ተመልክተናል። ሁለተኛው እንግዲህ blood vessel ነው ማለት ነው። Blood circulation እንዲኖር ካስፈለገ blood vessel ወይም ደግሞ የደም ቧንቧዎች በጣም ወሳኝነት አላቸው ማለት ነው። ከልብ ቀጥሎ so ከልብ ፓምፕ የሚደረገው blood እንግዲህ ወደ ተቀረው የሰውነታችን ክፍል እና ወደ ሳምባ እንዲሄድ ካስፈለገ የሚሄድበት መንገድ ያስፈልገዋል ማለት ነው። እነኛ እንግዲህ ብቸኛ የትራንስፖርት መንገዶች ደግሞ blood vessel የምንላቸው ናቸው ማለት ወይም ደግሞ የደም ቧንቧዎች ናቸው ማለት ነው። They are the pathway ናቸው through which transportation of substances፣ የ blood ብቻ ሳይሆን እንግዲህ substance ኦች take place in the body። አንዱ ከአንዱ ቦታ ተነስቶ ወደ ሌላ ቦታ እንዲሄድ የሚያደርገው እንግዲህ በእነኚህ በ blood vessel ኦች አማካኝነት ነው ማለት ነው። Based on their functions, there are three major group ኦች አላቸው። ከሚሰጧቸው አገልግሎቶች አንጻር በሶስት ከፍለን እናያቸዋለን። አንደኛው artery ይባላል፣ ሁለተኛው vein ይባላል፣ ሶስተኛው capillaries እንላቸዋለን ማለት ነው። So የመጀመሪያው artery ምንድን ነው? Artery is used to carry blood away from the heart። Okay, so ይሄ ምንድን ነው? ከልብ ተነስቶ ወደ ተለያየ የሰውነት ክፍሎች ደም የሚዘዋወርበት የደም vessel ወይም ደግሞ የደም ቧንቧ ነው ማለት ነው። ከየት ወደ የት? ልብ አድርጉ። Artery ከልብ ወደ ተለያዩ የሰውነት ክፍላችን ደም ተሸክሞ የሚሄድ የ blood ወይም ደግሞ የደም ቱቦ ነው ማለት ነው artery የሚባለው። So they have thick and elastic wall አላቸው። ቱቦ እንደመሆኑ መጠን እንግዲህ ምን አላቸው ይላል? ወፍራም የሆነና elastic መለጠጥ የሚችል wall ግድግዳ ያላቸው ናቸው ማለት ነው እነኚህ። ምክንያቱም ከደም እንግዲህ ከሳምባ ደም ፓምፕ በሚደረግበት ሰዓት is very powerful, so ኃይል ስላለው እንግዲህ ያ መቋቋም የሚችል thick የሆነ ወፍራም የሆነ ከእንደገና ደግሞ የመለጠጥ አቅም ያለው ግድግዳ ያለው ቱቦ ነው ማለት ነው ይሄኛው። So except pulmonary artery and umbilical artery, all artery carry oxygenated blood። ከማን ውጭ እንግዲህ ሁሉም ከልብ ተነስቶ ወደ ተለያየ ሰውነታችን ክፍል ከሚሄዱት artery ዎች መካከል እንግዲህ pulmonary artery ይባላል። Pulmonary ማለት እንግዲህ ምንድን ነው? ይሄ ልባችን ከሳምባ ጋር ባለው ግንኙነት የሚፈጠር መካከል ያለ ማለት ነው ግንኙነት ነው pulmonary የምንለው። So ከነሱ ከሳምባ ወደ I mean ከልብ ወደ ሳምባ የሚሄደው ቱቦ ውጭና ሌላኛው ደግሞ umbilical artery ከሚባሉት ውጭ ሌሎች ሁሉም artery ዎች ይዘውት የሚሄዱት የደም አይነት oxygenated blood ነው ማለት ነው። Oxygenated፣ ሁለቱ እንግዲህ deoxygenated blood ነው የሚወስዱት ማለት ነው። ሁለተኛው vein ነው። Vein is used to return the blood back to the heart። Vein ደግሞ ምንድን ነው? እንግዲህ ቅድም ላይ በ artery ምክንያት ደም ከልባችን ወደ ተለያየ የሰውነታችን ክፍል ይሰራጫል ማለት ነው። ስለዚህ የተሰራጨው ደም ስራውን ሰርቶ የግድ ወደ ደም መልሶ መጣራት አለበት ማለት ነው። Okay፣ ስለዚህ በዛው ከቀረ እንግዲህ ችግር ነው ማለት ነው። So መመለስ አለበት። አዲስ ደም አይመጣም፣ እዛው ያለው ደም ነው circulate የሚያደርገው። ለዛ ነው ቃሉም circulation ማለት ምንድን ነው? መሽከርከር ነው አይደለም? የሆነ system ውስጥ ገብተን እዛ አይወጣም ማለት ነው። እዛው መልሶ መልሶ እየመጣ ጥቅም ላይ ይውላል ማለት ነው። ስለዚህ የወጣው ደም የግድ ወደ ልባችን ተመልሶ መምጣት አለበት። So ተመልሶ እንዲመጣ ካስፈለገ ደግሞ የግድ ምን ያስፈልገናል ማለት ነው? Vein ያስፈልጉናል። በ vein ኦች አማካይነት ነው ወደ ሰውነታችን የተሰራጨው ደም ተመልሶ ወደ ልብ የሚመጣው ማለት ነው። ስለዚህ vein ማለት ወደ ሰውነታችን የተሰራጨው ደም መልሶ ወደ ልባችን የሚመጣበት የ blood vessel ነው ማለት ነው፣ ወይም ደግሞ የደም ቱቦ ነው። Good። ሶስተኛው እንግዲህ ምንድነው? Capillaries የሚባሉት ናቸው። እነዚህ ደግሞ ምንድነው? Used to connect artery and vein and carry blood to the tissues and cells። እነዚህ ደግሞ ማን የሚያገናኙ ናቸው? Vein ኦችንና፣ እንግዲህ vein ኦች ምንድን ናቸው ብለናል። መጀመሪያ ይሄን በደንብ አድርጋችሁ ተረዱ እስኪ እንዲህ clear እንዲሆንላችሁ። እዚህ ጋር heart አለ ወይም ልብ አለ። So ከዚህ ተነስተን ወደ body አለ፣ የሰውነታችን የተለያየ ክፍል አለ። So ከልብ ተነስቶ ደም ወደ ተለያየ የሰውነታችን ክፍል ሲሰራጭ የሚሄድበት ይሄ ቱቦ ምን ይባላል? Artery ይባላል። Okay, artery። ከዛ ደግሞ ከሰውነታችን ክፍል ወደ ሰውነታችን ክፍል የተሰራጨው ደም ተመልሶ ወደ ልብ ደግሞ ሲሄድ በምን አማካኝነት ነው የሚሄደው ማለት ነው? በ vein አማካኝነት ይሄዳል ማለት ነው። Okay, በ vein አማካኝነት ይሄዳል ማለት ነው። Vein። So አሁን ደግሞ capillaries የሚባሉት ደግሞ ምንድነው? Vein እና artery ን ሁለቱን ደግሞ የሚያገናኝልን የደም ቧንቧዎች ደግሞ ምን ይባላሉ? Capillaries ይባላሉ። Capillaries. I think now it is clear. Okay, ግራ እንዳያጋባችሁ። So ከልብ ወደ የሰውነታችን ክፍል የሚወስዱልን ምን ይባላሉ? Artery የሚባሉ ሲሆን ከተለያየ የሰውነታችን ክፍል ደግሞ ደምን ሰብስበው ወደ ልብ የሚወስዱ ደግሞ vein ይባላሉ። Artery ን እና vein ደግሞ መገናኘት አለባቸው። እነሱን ደግሞ የሚያገናኙት ደግሞ capillaries ብለን እንጠራቸዋለን ማለት ነው። ሌላኛው እንግዲህ በደም ዝውውር ውስጥ እንግዲህ ወሳኙ ነገር ሶስተኛው heart አለ። Blood vessel ኦችን አይተናል። እዚህ ጋር በሁለተኛ ደረጃ blood vessel ኦችን አይተናል። በሶስተኛ ደረጃ እንግዲህ ወሳኙ ደግሞ blood ነው ማለት ነው። ዋናው የሚንቀሳቀሰው ነገር ማለት ነው። ምንጩንና የ transportation መንገዶችን ያየነው። አሁን ደግሞ ዋናው የሚጫነው ማን ነው የሚለውን ደግሞ ስናይ blood ይባላል እሱ ወይም ደም እንለዋለን ማለት ነው። So the blood is one of the three elements of circulation። ከ circulation እንግዲህ ሶስተኛውና ዋናው ክፍል ነው ማለት ነው። It is a fluid tissue ነው ደም that used to carry nutrients። እንግዲህ ምን ለመሸከም ነው የሚጠቅመን? በውስጡ nutrient ኦችን ይይዛል፣ respiratory ጋዞችን ይይዛል፣ and metabolic waste ኦችን ይይዛል፣ and other substance ኦችን ይይዛል ማለት ነው። So blood የተሰራው ከምንድን ነው እንግዲህ? 45% solid፣ 55% ኡ ደግሞ liquid ነው ማለት ነው። ወይም ደግሞ 45% ኡ ጠጣር ሲሆን የደም 55% ኡ ደግሞ የደም liquid ነው ወይም ደግሞ ፈሳሽ ነው ማለት ነው። Which is called what? ምን ይባላል ይሄ? ፕላዝማ የምንለው ማለት ነው። ፕላዝማ የሚባለው እሱ ነው፣ ፈሳሹ 55% ኡ። The liquid part of the blood፣ ፕላዝማ የሚባለው ማለት ነው፣ are composed of 90%፣ 90% ኡ ውሃ ነው። And the remaining 10% ኡ ደግሞ dissolved substance ናቸው ማለት ነው። So የዚህ የፕላዝማ ደግሞ 90% ኡ ውሃ ሲሆን 10% ኡ ደግሞ dissolve የሆኑ ወይም ደግሞ በዛ ውሃ ውስጥ ሟምተው ያሉ substance ኦች ናቸው ማለት ነው። ለምሳሌ amino acid ኦች እና ግሉኮስን ያጠቃልላል ማለት ነው። እንግዲህ ደም ሶስት አይነት type ኦች አሉት። አንድ blood cell በውስጡ የሚይዛቸው ደም የተሰራባቸው መሰረታዊ የሆኑ ሶስት ነገሮች አሉ። ከነኚህ መካከል አንደኛው ቀይ የደም ሴል ወይም ደግሞ red blood cell የምንለው ነው። ይሄ ቀይ የደም ሴል የሚባለው ማለት ነው። Are disc shape ያላቸው ናቸው። የ disc shape ያላቸው ናቸው። Non nucleated ናቸው። And nucleus የላቸውም ማለት ነው። Central part of the cell ማለት ነው ኒውክለስ የምንለው። And used to transport oxygen and carbon dioxide in human body። ኦክሲጅን እና carbon dioxide ን ለመሸከም፣ ትራንስፖርት ለማድረግ ያገለግላሉ እነኚህ ቀይ የደም ሴሎች ማለት ነው። They are smaller and ከ6.2 እስከ 8.2 diameter ያላቸው ናቸው። Micrometer ማለት ነው። Micro have red Pigmented substances called hemoglobin which carry oxygen in the blood. So እንግዲህ ምንድን ነው? Red pigmented የሆኑ substance ኦች አላቸው። ለዛ ነው ቀይ የደም ሴል የሚባሉት። እነኚህ red segmented substance ኦች ደግሞ ምን ተብሎ ይጠራሉ? ሄሞግሎቢን ይባላሉ። ሄሞግሎቢን ይባላሉ። ዋና ጥቅማቸው ምንድን ነው ደግሞ? ኦክስጅንን መሸከም ነው። የነኚህ የሄሞግሎቢን ዋና ስራ ኦክስጅንን መሸከም ነው ማለት ነው። ሁለተኛዎቹ እንግዲህ ነጭ የደም ሴል የሚባሉት ናቸው። እነኚህ ደግሞ colorless ናቸው፣ ቀለም የላቸውም፣ irregular shape ናቸው። ቅድም እንዳየነው እንግዲህ ቀይ የደም ሴሎች ደግሞ የዲስክ ቅርጽ አላቸው ብለናል። እነኚህ ነጭ የደም ሴሎች ግን irregular shape ናቸው፣ ወይም ደግሞ ወጥ የሆነ ቅርጽ ያላቸው አይደሉም ማለት ነው። አንድ ከእንደገና ደግሞ ምንድን ናቸው? Nucleated ናቸው። እነኚህ የሚለያቸው ቀይ የደም ሴሎች ግን non nucleated ናቸው። Okay, non nucleated ናቸው። The cells are what? ከ12 እስከ 17 ድረስ ይደርሳል size ኣቸው። የቀይ የደም ሴሎች ደግሞ ቅድም እንዳየነው ከ6.2 እስከ 8.2 የሚደርስ ሲሆን የነጭ የደም ሴሎች ግን ከ12 እስከ 17 ድረስ ይደርሳል ማለት ነው diameter ኣቸው። Larger than ከ red blood cell እንግዲህ ይተልቃሉ ማለት ነው። በ size በእጥፍ ያክል ይተልቃሉ። በእጥፍ ያክል ይተልቃሉ። ዋና ጥቅማቸው ደግሞ እነኛ red blood ሴሎች እንግዲህ በውስጣቸው በያዙት red pigmented በሆነ substance ወይም ደግሞ ሄሞግሎቢን በሚባለው አማካይነት ኦክሲጅንን የሚሸከሙ ሲሆን የእነኚህ ደግሞ to prevent body from disease causing pathogens ናቸው። እነዚህ ደግሞ ከበሽታ አምጪ ህዋሲያን ሰውነታችንን መጠበቅ ነው ዋና ስራቸው ማለት ነው። So አዲስ እንግዳ የሆነ pathogen ወደ ሰውነታችን ሲገባ ቀድመው እንግዲህ ለዘመቻ የሚወጡት እነኚህ የደም ሴሎቻችን ናቸው ማለት ነው። ወይም ደግሞ ነጭ የደም ሴል የሚባሉት ናቸው። እነኚህ bodyguard ናቸው ማለት ነው። Okay። ሌላኛው ሶስተኛው እንግዲህ platelets ናቸው። እነኚህ they are very important, by the way. Platelet ኦች የሚባሉት ደግሞ are colorless ናቸው። ልክ እንደ white እንደ ነጭ ደም ሴል ቀለም አልባ ናቸው። And non nucleated ናቸው። ልክ ደግሞ እንደ red blood cell ደግሞ non nucleated ናቸው። And they have እነኚህ ደግሞ በ size ኣቸው ካየን ደግሞ diameter ኣቸው ከ2 እስከ 3 ያክል ነው። And biconvex shape አላቸው። እኚህ shape አላቸው። Biconvex የሆነ shape አላቸው። They are important for initiating the blood clotting when the blood vessels cut or damage። ዋና ጥቅማቸው እንግዲህ platelets ማለት እንግዲህ ምንድን ነው? ለምሳሌ አንድ ሰው እጁን ቢቆረጥ ወይ የሆነ አካሉ ላይ ቢቆረጥ ደሙ ይፈሳል አይደለም? So እነኚህ platelet ኦች ባይኖሩ አስባችሁታል? እነኚህ platelet ኦች ባይኖሩ የሰውዬ ደም ፈሶ ያልቃል ማለት ነው። So platelet ኦች ግን ምንድን ነው የሚያደርጉት? ደም እንዲረጋ የሚያደርጉልን በጣም ወሳኝ የሆኑ element ኦች ናቸው። በደም ውስጥ ያሉ element ኦች ናቸው። So ደም እንዲረጋ ያደርጉና ደም መፍሰሱ ሂደት በራሱ እንዲቆም ያደርጋሉ ማለት ነው። በጣም የከፋ አደጋ ካልሆነ በራሱ ጊዜ ደም የሆነ ሰዓት ላይ ይቆማል። ብዙ ደም ሊፈሰን ይችላል እንጂ ሙሉ በሙሉ ደማችን ፈሶ አያልቅም። በምን ምክንያት? በእነኚህ በ platelet ኦች ደግሞ ወይም ደግሞ የደም መርጋትን በሚቆጣጠሩልን፣ ደም እንዲረጋ የሚያደርጉልን በደም ውስጥ ያሉ ክፍሎች ናቸው እነኚህ ማለት ነው። So this all about circulatory system እንግዲህ ይሄን ይመስላል። በሚቀጥለው እንግዲህ ቪዲዮአችን ደግሞ የመጨረሻውን reproductive system እንመለከታለን ማለት ነው። Thank you very much.